የሚቻል አይመስለኝም ነበር። ምክንያቱም እኔ 108 ነኝ። እዚህ ስመጣ 108 ኪሎ ግራም ነኝ።
ተመልከቱ፣ ይህን ሁሉ ህዝብ እዚህ ድሪምስ አዳራሽ ውስጥ ይሄ ሁሉ ሰው፣ ይሄ ሁሉ ወጣት፣ ይሄ ሁሉ ሴት፣ ወንድ፣ ሙስሊም፣ ክርስቲያን፣ የቢዝነስ ሰው ማንያዘዋል እሸቱን እየጠበቀ ነው።
ምን ምን ቀረ? በቃ የህይወቴ በሙሉ በቃ እንደ አዲስ ፈርሰህ እንደ መሰራት አይነት። ልብሴ ራሱ በቃ የሆነ ጠባብ ልብስ ገዛና አይበቃኝም፣ ግን አስቀምጠዋለሁ። እንደሚበቃኝ እርግጠኛ ነበርኩኝ። በቃ በጣም እርግጠኛ ሆኜ እና እምነቶቼ ማስተካከል እንዳለብኝ፣ በዚህ ላይ መደራደር እንደሌለብኝ ገባኝና ሁሌ ዳዊት የሚናገራት በተለመደው መንገድ ከሄድክ አዲስ ውጤት ማምጣት እብደት ማለት ነው የሚለው አባባል። ስሜን ጀማል መሐመድ እባላለሁ። የዳዊት ድሪምስ 26ኛ batch ተማሪ ነኝ። ወደ ዳዊት ድሪምስ የመጣሁት በአጋጣሚ ፌስቡክ ላይ የውና ከዛ በፊት የዳዊት ድሪምስ ትልቁ ህልም ያለ የሚል መጽሐፍ ገዝቼው ነበርና ልክ መጀመሪያ ላነበው ስል ያው በጣም ብዙ exercise ነበሩና ይሄ ሌላ ቀን አነባዋለሁ ብዬ ብዙ ቆይተዋል። በጣም ማንበብ አለብኝ በአንድ ወር ያልቃል የሚል ስለነበረ ከዛ ወደ ዩቲዩብ ገባሁ። ዩቲዩብ ላይ ሳይ በቃ የዳዊት ድሪምስ በጣም በቃ መሰጠኝና የምፈልገው በራሴ ላይ መስራት በጣም እፈልግ ነበርና ሁሌ ስልጠና ወስድ ነበር። እዛ ላይ ሳይ በቃ ይሄ ስልጠና ለእኔ እንደሚሆን ገባኝና ከዛ በኋላ ጊዜ አላጠፋሁም። እዛ ስልክ ነበረ፣ በስልኩ ደወልኩኝ። ከዛ Amazing Class የሚባል አለና እዛ መጀመሪያ ሐሙስ ላይ ነበር የሚሰጠው እና Amazing ምን እንደሆነ አላውቅም ነበረ። መጣሁ። ከዛ Amazing ላይ ሳይ በቃ Amazing በጣም amazing ነበር። በጣም ገርሞኝ ደስ ብሎኝ ከዛ ስልጠና መውሰድ አለብኝ ብዬ ስልጠና ተመዘገብኩኝ። በስልክ ነበረ። ከዛ በኋላ class ኡ ሲጀምር መጣሁና ከዛ አጋጣሚ ሰዓት አሳልፌ መጣሁ። እኔ እንደ ሌላው ጊዜ ማለት ማንኛውም ስልጠና ላይ እንደዚህ ሰው ይበዛል ብዬ አልገመትኩም ነበርና በጣም ሰው በዛና ከዛ በቃ ከዚህ በኋላ አትገቡም በቃ ሞልተዋል class ኡ ተባለ። እንዴ እኔማ መውሰድ አለብኝ በተአምር አይሆንም ብዬ ከእንትን የሚጠብቁ የነበሩት አላሳልፍም ማለት በተአምር አልሄድም ከዛ አልኩኝ። ከዛ በኋላ class ሰፍቶ 26ኛ batch የዳዊት ድሪምስ ተቀላቀልኩኝ ማለት ነው። ከዳዊት ድሪምስ ከመምጣት በፊት የነበረኝ ማለት እኔ academician ነኝ። በጣም በትምህርት እንትን ያልኩኝ በጣም አነባለሁ። በጣም የእውቀት ሰው ነኝ የሚባል አይነት ሰው ነኝ እና በጣም አነባለሁ። በጣም ብዙ መጽሐፍቶች አንብቤያለሁ እና ይሄ እንትን በውስጤ ላይ መስራት personal እንትን ላይ በጣም መስራት ፈልግ ስለነበረ ያ የእውቀትና የተግባሬ እኩል ሊሆንልኝ አልቻለም እና ከዛ ዳዊት ድሪምስ ጋር ስመጣ ልክ class ኡን ጀምር የሆነ Amazing ላይ ከችግር በላይ ናችሁ፣ አንተ የትኛውም ችግር ላይ ብትሆንም ያው ከዚህ ችግር መውጣት ትችላለህ የሚል እንትን በቃ የሆነ ትችላለህ፣ ድንቅ ነህ ምናምን የሚሉ የእነዚህ እንትኖች በጣም በቃ ውስጤ ውስጥ ነኩኝና በጣም ደስ አለኝ። ከዛ ወደ ራሴ ህይወት እንዴት ማውጣት እችላለሁ የሚል ማሰብ ጀመርኩኝ። ከዛ የሚቀጥለው ደግሞ ስለ ትልቅ ህልም ነበር የተማርነውና እኔ ሁሌ ትልቅ ነበር የማልመው። ሁሌ በቃ የሆነ ትላልቆች ሳልም ከዛ ይሄማ አይቻልም ብዙ ሰው እኔ ያ ሳይነሱ ስላልገባኝ ነበር መሰለኝ ብዙ ሰው ሳዋራ ይሄማ የማይሆን ነገር ምናምን ስለምባል እና ትልቅ ማሰብ ትልቅ ማለም እንደ የሆነ የማይሆን ነገር ሆኖ ነበር የሚሰማኝ። ልክ እዚህ ስመጣ ግን ትልቅ ማሰብ ለካ በቃ የትክክለኛ fantasy የሚባለው በቃ ይሄ የተማርነው እንትን ላይ የህልም አይነቶች አራቱ የህልም አይነቶች እና በጣም ገረመኝ። በቃ ለካ ትክክል ነበርኩኝ አልኩኝ እና በቃ ትልቅ ማሰብ ጀመርኩኝ። ስለዚህ በራሴ ላይ በቃ ይቻላል የሚባለው የማይቻል ነገር እንደሌለ፣ ልምዶቼ ላይ መስራት እንዳለብኝ፣ የአእምሮ መሳሪያዎች በሙሉ ስድስቱ መጠቀም እንዳለብኝ ሁሉ በቃ ምን ምን ቀረ በቃ የህይወቴ በሙሉ በቃ እንደ አዲስ ፈርሰህ እንደ መሰራት አይነት ነው። እዚህ ከመጣሁ በኋላ የነበረኝ በሙሉ ለማፍረስ ጀመርኩኝ ማለት ነው። ከዛ ደግሞ እዚህ ጋር ስትመጣ ያለው family ደግሞ የሚገርም በቃ የሆነ ያለው የአይዞባይነት የመንፈሱ ይሄ በቃ ለመለወጥ ያለው እንትን በጣም የሚገርም በቃ የዳዊት family፣ ዳዊት ድሪምስ family በጣም የሚገርም እንትን ነው። ስለዚህ ይሄ ሁሉ ተጠቅሜ ያው በህይወቴ አዲስ paradigm፣ አዲስ የአሸናፊ ልማዶች፣ እንደ አዲስ green sheet መጽሐፍ ምናምን እነዚህ ሁሉም እንደ አዲስ ጀምር ብዙ ነገሩ መቀየር ጀመረ ማለት ነው። ህልሜ ጂሚ ድሪፕሮነርስ እባላለሁ። ጂሚ ድሪፕሮነርስ Creative Solutions የሚባል company አለኝ። በወር 2 ሚሊዮን ይሰራል። ያው ይሄ company በ solutions፣ በ housing solutions፣ በ transport solutions፣ በ financial solution የሚሰራ ትልቅ company አለ። ዳዊት ድሪምስ ላይ ህልሜን ያገኘሁት። የሚገርመው ሁሌ ዳዊት ድሪምስ ያስተምረን እንደ ሳይንቲስት አስቡ ይለንና እኔ እንደ ሳይንቲስት ማሰብ ምን ማለት ነው የሚል በጣም በቃ አነብ ነበር። ምንድን ነው እንደ ሳይንቲስት ሁሌ ነው የሚላት፣ ሰው ማሰብ አይወድም ጠንክሮ ማሰብ እንጂ ምንም የሚለው አባባል አሉትና እነሱን በቃ ለመጠቀም እኔ by the way እኔ class ውስጥ ስማር ማለት ነው እያንዳንዷን መጽሐፉ ራሱ በየእንትኑ በቃ የሆነ ሙሉ ቀን ለአንድ sentence ራሱ ሙሉ ቀን ማሳልፍበት ጊዜ ነበረ። ቁጭ ብዬ ራሴ ጽፋለሁ፣ ጻፉ ይላል። ደብተር ሙሉ ጽፋለሁ። በቃ ከራሴ ጋር እወያያለሁ፣ ወደ ውስጥ እገባለሁ። በቃ self discovery የሚባለው በደንብ ነው እንትን ያደረኩትና ስለዚህ እንደ ሳይንቲስት ማሰብ የሚለው እና አሰብኩኝ አሰብኩኝና ህልሜ አሁን ስለ ህልም ትልቅ ህልምህ ምንድን ነው የሚለው፣ ምንድን ነው የምትፈልገው የሚለው ጥያቄ ለመመለስ እና በጣም አሰብኩኝና ከዛ አጋጣሚ የሆነ ተኝቼ 8 ሰዓት ተነሳሁና ልክ ከዛ ጀማል የሚለው ራሱ ጀማል የሚለው ቃል ለምንድን ነው የሆነ ሳስብ ጀማል የሚለው ራሱ ተነተንኩት። J ጀማል ነው፣ E entrepreneurial፣ M mindset for achieving life የሚል ጀማል የሚል መጣልኝና ስለዚህ እኔ ሰዎችን ህልማቸው እንዲሳካላቸው ማድረግ አለብኝ የሚል ህልም ቀረጽኩኝና በገዛ በ8 ሰዓት ሌሊት ላይ ህልም ካርድ ላይ ጻፍኩት እና ህልም በዛ ነው ያገኘሁት። እና ከዛ በኋላ በራሴ ላይ መስራት ጀመርኩኝ። ያው እኔ ወደ ዳዊት ድሪምስ ስመጣ 108 ኪሎ ግራም ነበርኩኝና አጋጣሚ ረዛም class ላይ ስንማር መድረክ ላይ ወጥቼ ነበር አጋጣሚ። ስለዚህ እስቲ ማን ነው ከዲላ የሚባል ነበርና እሱ ስፖርተኛ በጣም ስፖርት የሚሰራና እኔ ደግሞ ወፈር ያልኩኝ ነበርኩና ሁለታችን እንትን ሲያደርገን እና ማን የሰራ ይመስላል በራሱ ላይ ሲባል ከዛ በኋላ በቃ በጣም ነበር እኔ በህይወቴ እኔ ሰነፍ የሚባል አይደለሁም። በቃ በጣም እለፋለሁ፣ ስፖርት ሰራለሁ፣ የሚገርም ስፖርት ሰራለሁ እና አንዳንድ ጊዜ ለውጥ አመጣለሁ፣ ተመልሼ እመለሳለሁ፣ አሁንም አመጣለሁ እና በጣም ነበር ለምንድን ነው ራሴን የምፈልገው physical ለምን አይኖረኝም የሚል አንዱ ማሳካት የምፈልገው እሱ ነበርና እሱ ላይ በደንብ መስራት ጀመርኩኝና እዛ ዳዊት ድሪምስ እዚህ ዳዊት ድሪምስ ላይ የተማርኩት መጀመሪያ መስራት ያለበት ውስጥ ላይ ነው። ውስጥ ላይ መስራት አለበት። አስተሳሰብ መቀየር አለብህ፣ ልምዶች መቀየር አለባቸው የሚለው የ paradigm በአጠቃላይ ስለነዚህ ጉዳይ ሳስብ ለካ እኔ ጋ ያለው ችግር የአስተሳሰብ ችግር ነው እንጂ የመስራት ይሄ diet ማስተካከል ይሄ ሁሉ እኔ ጋር ችግር አልነበረም። ችግሩ የነበረው አእምሮ ላይ ነበረና ስለዚህ መስራት ያለበት መጀመሪያ በአስተሳሰቤ ላይ በእምነቴ ላይ መሆን እንዳለብኝ በጣም ገባኝና ምንድን ነው መቀየር ያለብን እምነቶች፣ መቀየር ያለብን ልምዶች ምንድን ናቸው የሚል ወደዛ በደንብ መስራት ጀመርኩና በ mind ላይ ስለ imagination በደንብ የገባኝ እዚህ ከመጣሁ በኋላ ስለሆነ imagine ማድረግ፣ አስተሳሰቤ ሙሉ ቀን የ self talk የሚባለው ማስተካከል፣ ለራሴ የምነግረው እኔ አሁን ወፍራም ነኝ ብዬ ነበር ማስበው። ስለዚህ ወፍራም ነኝ ብዬ ነበር የምነግረው ለካ ስለ ምግብ ያለኝ አመለካከት፣ ስለ ስፖርት ያለኝ በአጠቃላይ ይቻላል አይቻልም። አሁን ዳዊት ድሪምስ ስመጣ ያስቀመጥኩት የ physical እንትን ክብደቴ 85 ኪሎ ግራም እመዘናለሁ ብዬ አስቀመጥኩኝና የሚቻል አይመስለኝም ነበር። ምክንያቱም እኔ 108 ነኝ፣ እዚህ ስመጣ 108 ኪሎ ግራም ነኝ። ስለዚህ 85 በተአምር እንዴት አድርጌ አመጣዋለሁ የሚል እምነት አልነበረኝም። በቃ እኔ ላይ በጣም መስራት ጀመርኩኝ። በጣም ቁጭ አድርጌ ከራሴ ጋር እና እምነቶቼ ማስተካከል እንዳለብኝ፣ በዚህ ላይ መደራደር እንደሌለብኝ ገባኝና ስለዚህ imagine የምትፈልገው ምንድን ነው? 85 ኪሎ ግራም ምን አይነት ሰው ነው መሆን ያለብኝ? አሁን እየሄድኩበት ያለው መንገድ ትክክል ነው ወይ? ስለዚህ ምን መቀየር አለብኝ? ወደ ዳዊት የሚናገራት በተለመደው መንገድ ከሄድክ አዲስ ውጤት ማምጣት እብደት ማለት ነው የሚለው አባባል የአልበርት አንስታይን። ስለዚህ በእኔ እየሄድኩት ያሉት መንገድ የሚያዋጣኝ ከሆነ ያው መቀየር አለብኝ፣ ጎሌ ለማግኘት ቀይሬ መሄድ አለብኝ። ስለዚህ እስካሁን የሄድኩበት መንገድ መቀየር አለብኝ ብዬ አጋጣሚ ደግሞ በዳዊት ድሪምስ ላይ ልክ 26ኛ batch ስንጨርስ አንድ master team አቋቁመን ነበረ። የ master team የ personal development ላይ የሚሰራ master mind ነበረና ሁሌ እንገናኛለን። በጣም ትልቅ ማለት ዳዊት ድሪምስ ከሰጠኝ አንዱ ትልቁ እውቀቱ እንዳለ፣ ይሄ የቀየሩት እንዳለ ሆኖ፣ ይሄ ቤተሰቡ እንዳለ ሆኖ ደግሞ master mind የሚባል ደግሞ ሌላ ሰጠኝ። ከዳዊት ድሪምስ አገኘሁኝ። ያ master mind ሁልጊዜ እንገናኛለን፣ እናወራለን፣ ስለ ህይወታችን እናወራለን፣ ስለ ህልማችን እናወራለን። አጋጣሚ ሆኖ ሁላችንም አንድ አይነት ህልም ያለን ሰዎች ነበርና በ personal development በ entrepreneurship የምንሰራ ነበርን። ተገናኘና በሳምንት ሶስት ጊዜ እንሰበሰባለን እና እዛ ደግሞ ትልቅ እንትን ሰጠኝ ይሄ commitment፣ አሁን ሁላችን በራሳችን ላይ መስራት አለብን የሚል እንትን መጣና ከዛ በኋላ ሁላችን ተመዘንን።
ኪሎዋችን ይዘን መጣን። እኔ ኪሎ ይዤ ስመጣ 102፣ ያው በዳዊት ድሪምስ ከገባ በኋላ ትንሽ በሰራሁት 6 ኪሎ አካባቢ ቀንሼ ነበረ እና 102.5 ይዤ ስመጣ በጣም ነው የቆጨኝ። በጣም ሁሉም እዛ ያሉት ቤተሰቦች በቃ 70 ምናምን ናቸው። እኔ 102.5፣ በጣም ተናደድኩኝ እና በጣም ለምንድን ነው የማልለወጠው? በቃ ለምንድን ነው እኔ የፈለግኩትን ለምንድን ነው የማላሳካው የሚለው በጣም ቁጭት ያደረብኝና challenge ሰጠኝ። በዛ ቤተሰብ Awaken ኢትዮጵያ ይባላል team ኣችን፣ ወደ ድርጅት አድገዋል። አሁን Awaken ኢትዮጵያ የማሰልጠኛ ተቋም ሆኖ ያው በ mastermind ኣችን ተመስርተዋል። ያው ሁላችንም እዚህ 26ኛ batch ነን እዛ የመሰረት ነው ማለት ነው። ስለዚህ እዛ ምን ተሰጠኝ? በ2 ወር ውስጥ 10 ኪሎ ቀንሰህ መምጣት አለብህ ተብዬ ለእኔ ተሰጠኝ። ጻፍኩኝ፣ ፈረምኩኝ እና ያሸነፈ ሽልማት አለው የሚል ተሰጠኝ። ከዛ በኋላ እኔ በቃ እንቅልፍ አልወሰደኝም። እዛን ቀን በኋላ ያ ስብሰባ ካደረግን በኋላ ማታ አልተኛሁም። እነ ጓደኞች የነበሩ አብርሃም የሚባል ጓደኛ አማከርኩት። ምንድን ነው፣ ለምንድን ነው የማልቀንሰው? ያ ሁሉ አደርጋለሁ፣ ስፖርት ሰራለሁ፣ ምንድን ነው እያልኩኝ አዶና የሚባል ጓደኛዬም እሱም እንደዚህ አድርግ፣ ውሃ በዚህ ሰዓት እንትን አድርግ ብሎ መከረኝና ማታ አልተኛሁም። በቃ ምንም አልተኛሁም። Green sheet ላይ ጻፍኩኝ፣ የምፈልገው በሙሉ ጻፍኩኝ። ከዛ እንቅልፍ ሊወስደኝ አልቻለም። ከዛ ደግሞ ሌላ ዳዊት ድሪምስ ላይ ያገኘው ደግሞ ሌላ family፣ ይሄ DM Well Center የሚባሉ ድላይና ሙሴ የሚባሉ የዳዊት ድሪም family፣ እነሱ ጋር ደግሞ እሰራ ነበረ ስፖርትና ጠዋት ሲሄድ፣ 12 ሰዓት ጠዋት ሲሄድ ጊዮን ላይ ነው እንትኑ የሚያሰሩት ስፖርትና እዛ ሲሄድ ነገርኳቸው። እኔ በጣም እኔ መለወጥ እፈልጋለሁ፣ ለምን ደግሞ መለወጥ የማልችለው ብዬ እንትን ስለው እንዴ ድላይ ምን አለኝ፣ ይሄ ስሜት ነው የምፈልገው አለኝ እና እዛ በቃ ማስተካከል ያለብህ ብሎ ሶስት ነገር ማስተካከል እንዳለብኝ፣ አንዱ ስፖርት በጣም መስራት እንዳለብኝ፣ በትክክል መስራት እንዳለብኝ፣ ሁለተኛ ደግሞ diet ላይ በጣም መስራት እንዳለበት። ማለት ምናለኝ ዲላይ ሲመክረኝ፣ ከኛ ጋርም ታሳልፈው 2 ሰዓት ብቻ ነው፣ ግን ከ22 ሰዓት ግን ብቻ ነው የምታሳልፈውና እዛ ነው መስራት አለብህ፣ እዚህ ጋር ሳይሆን እሱ ላይ መስራት አለበት ስላለኝ እና diet ላይ ጀመርኩኝ። Diet ላይ ምንድን ነው ማድረግ ያለብኝ diet አልኩት። አጋጣሚ እዛ የሰጠኝ አንድ እንትን egg diet የሚል ሰጠኝና እስቲ በዛ ልሞክር ብዬ commitment ሁኜ በጣም ነው በቃ ወስኜ decide አድርጌያለሁ። እና mind ላይ መስራት አለበት። Imagination እንሰራለን እዛ፣ imagine ማደርገው ራሴን ጀማል እንዴት ነው የማየው የሚል የራሴን picture አመጣሁኝ። ከዛ imagination ስንሰራ እሱን አያለው። ከዛ ለእሱ የሚሆን ስፖርት እሰራለሁ። ከዛ diet ደግሞ በትክክል ያለምንም መዛነፍ ያው መስራት ጀመርኩኝ። ስለዚህ diet ኤ egg diet የሚለው ጀመርኩኝ። ከዛ በ2 ቀን ውስጥ 3 ኪሎ ስቀንስ በቃ እኔ በእውነት ዓለም የጨበጥኩ ነው የመሰለኝ። በጣም ደስ ብሎኝ ለእነ ዲላይ፣ ለአብርሃም፣ ለአወኪን ኢትዮጵያ የ mastermind ኦች ለሁሉም ላኩላቸው። በጣም ደስ ብሎኛል፣ 3 ኪሎ ቀንሻለሁ ብዬ በጣም በቃ ደስ አለኝ። ከዛ በኋላ ቀጠልኩኝ። በጣም commitment በሆነ በጣም pain አለው፣ የሚገርም እንትን አለው። ግን ባለኝ የነበረኝ interest ና በሰጠኝ በሚሰጡኝ ማንኛውም ስፖርት መስራት የሚሆን diet ም በ mind ላይም አጠቃላይ አስተሳሰብም ቀይሬ አነጋገሬ ማስበው ስንትን ነው። Imagine እዛ ቆዩ የሚለው የዳዊት አባባል አለ። እዛ መቆየት የሚለው እዛ ልክ እኔ ልብሴ ራሱ በቃ የሆነ ጠባብ ልብስ ገዛና አይበቃኝም፣ ግን አስቀምጠዋለሁ። እንደሚበቃኝ እርግጠኛ ነበርኩ። በጣም እርግጠኛ ሆኜ በቃ የሆነ imagine የማደርገው በቃ ሰዎች ምን እንደሚሉ፣ እንዴ እንዴት እንደከሳሁ ሲያወሩኝ ነው የማየው። ዳዊት family ላይ ሂጄ መድረክ ላይ ወጥቼ እንዴት እንደከሳሁ አወራለሁ ብዬ አስብ ነበረ። እቀረጻለሁ ብዬ አስብ ነበር። ያሁኑ እያደረኩት ያለሁት እሱ በቃ ያየሁት ነው፣ አይቼዋለሁ። መጀመሪያ ሰርቼ ጨርሼዋለሁ። አእምሮዬ ላይ ስሩት እዚህ ላይ የሚሰራ የሚባለው ትክክል ነው። በቃ እኔ አንዱ proof ያደረኩት ይሄ ነው። ስለዚህ በቃ አየው ነበረ interview ሲደረግ በቃ እሱ ነው የሚታየኝ። ሰዎች ያገኙና እንዴት ነው የከሳው ሲሉኝ፣ በቃ በጣም ጀግና ሲሉኝ፣ እንደምታደርገው እናቅ ነበር ይሉኝ። አንዳንዶቹ ደግሞ እንዴት አደረግከው ሲሉኝ፣ እንዴ ይሄማ አንዳንዶቹ negative ሲያወሩ ሁሉም አየው ነበረ በ imagination። ስለዚህ እሱ ነው አሁን በውስጤ ጨርሼው ስለነበረ ወደ ውጭ እየተገለጠ ያለው እሱ ነው ማለት ነው። ስለዚህ ከዛ በኋላ ያው በየጊዜው መዘን አለው። 10 ኪሎ ስቀንስ በቃ እኔ ምንም ከዛ በኋላ በቃ እኔ 92 ስሆን በጣም የሚገርም በቃ እኔ የሚቻል ሁሉ የማይመስለኝ የነበረ በቃ ከዛ በኋላ አመንኩኝ በቃ። ከዛ በቃ ያ ያስቀመጥኩት በዳዊት ድሪምስ ላይ ስመጣ 85 ነበረ ኪሎግራም ያስቀመጥኩትና እሱን በቃ አሳካሁት 85። ከዛ በኋላ ግን የተሰጠኝ ያው እንዳልኳችሁ የ10 ቀን ለ2 ወር የተሰጠኝ የ10 ኪሎ ግራም አሳካሁት ማለት ነው። በገና በ10 ቀን ነው ያሳካሁት። እሱ ጨረስኩኝ። ግን ቀጠልኩኝ እኔ፣ ምክንያቱም እችላለሁ። ተአምር መመስከር እንደምፈልግ ደግሞ በጣም ነበር። በቃ ሁሌ የሰው ልጅ ከፈለገ ተአምር፣ ካልፈለገ ደግሞ ሰበበኛ የሚለው የዳዊት ድሪምስ አባባል ሁሌ መቼ ነው ተአምር የምመሰክረው፣ እኔም ተአምር መመስከር አለብኝ ብዬ። እና የኔ ዳዊት በጣም ስጋ ወዳጅ ነበርኩኝ። በጣም ስጋ በጣም ነበር የምወደው። በረሃብ አልችልም ነበረ። እነዚህ ነው በቃ ስጋ ካልበላሁኝ በቃ ሌላ ምግብ ያለ አይመስለኝም ነበር። እሱን ሙሉ ለሙሉ ቀየርኩት። በተአምር ተክል አትክልቶች ነው የምበላው፣ ሰላጣ ምናምን ነገር ነው የምበላው። ምግቦች በአጠቃላይ ይሄ completely ከስጋ ያለኝ በትንሽ በቃ ዝም ብሎ ካልሆነ በስተቀር አልወስድም። አሁን ጾም በጣም ጾማለሁ። በቀን ሁለቴ የምበላበት፣ አንድ ቀን የምበላበት አለ። Water fasting የሚባል ሌላ challenge ተሰጥቶኝ ነበር። በ Awaken ኢትዮጵያ የሚባል ሁሌ የሚሰጠን አለ challenge ስለ ራሳችን ስንሰራ እና water fasting የሚባል ደግሞ እንጀምር ተባብለን ለ3 ቀን ሙሉ በውሃ ብቻ መቆየት፣ እሱም እኔ አሸናፊ ሆንኩኝ እና በቃ አሁን 73 ኪሎ ግራም ነኝ። ያው 35 ኪሎ በዚህ በ4 ወር 3 ወር አካባቢ ቀንሻለሁ ማለት ነው። ምንድነው አሁን green sheet ላይ፣ green sheet መጀመሪያ ሲሰጠን ምስጋና የሚለው ራሱ እኔ አሁን የማመስገን እንትኑ አልነበረኝም። ማለት የሆነ የተለምዶ ምስጋና አለኝ፣ አመሰግናለሁ። ግን እንደ የጠንከረ ማመስገን ዳዊት ድሪምስ ላይ መጥቼ ስለ ምስጋና በደንብ በቃ ጊዜ ወስደህ አስበህ በደንብ አድርገህ በየቀኑ ስድስት አምስት ጊዜ ማመስገን መጻፍ ምናምን እዚህ ከመጣ በኋላ ያ ቴክኒክ እንትን ያለኝና በህይወቴ በጣም ትልቅ ለውጥ ያመጣልኝ ምስጋናው ራሱ ነው። የመጀመሪያው ማመስገን ለካ እንደዚህ በጣም ደስተኛ ውስጥ እንትን ያደርጋል የሚል እሱ አንድ። ሁለተኛ ደግሞ ስለ green sheet በአጠቃላይ ያሉት እዛ ያሉት ፎርማቶች በሙሉ ስጠቀምባቸው ምን እንዳወቅ፣ ምን እንደወሰንክ ምናምን ይሄ ሁሉ ከራስ ጋር ስታወራ ከራስ እየተላበሰ ይመጣል። ከአንተ ጋር ልክ የአንተ nature እየሆነ ይመጣና ስለዚህ follow ያደርጋል ማለት ነው። ስለዚህ green sheet በጣም ትልቅ ጥቅም ያለው በቃ እዚህ ላይ ያለው አእምሯችን ያለው በሙሉ ወረቀት እንትን ሲል ሲቀየር ወደ ህይወት ስጋ ይለብስና ስለዚህ execute እናደርገዋለን ማለት ነው። ስለዚህ execute ለማድረግ ነው የጠቀመኝ። ያ green sheet ከዚህ በፊት ጽፍ ነበር ሊሆን ይችላል ማለት የተለመደ፣ ግን እንደዚህ formal በሆነ መንገድ፣ እንደዚህ ጠንከር ባለ መንገድ ቁጭ ብለህ በስነ ስርዓት በፍቅር፣ ከዛ ደግሞ እዚህ መተህ check ስለምትደረግ ምናምን በአጠቃላይ ያለው ስለማመስገንም ታወራለህ ከሰዎች ጋር ያለው family ስታየው በጣም force ትሆንና እዛ ውስጥ በጣም ጠልቀህ በጣም ትኖረዋለህ እሱ ማለት ነው። ስለዚህ green sheet በቃ በጣም ትልቅ ለማለት የምትፈልገው እንትን ነው የሚያስተካክልህ። አሁን ለምሳሌ ጠዋት positive ሆነህ እንድትወጣ ያደርጋል። አንድ positive ሆነህ ወጣ ማለት ከህልም ጋር ሁሉ ጊዜ አለ ማለት ነው። Green sheet ከህልም ጋር በጣም የሚያቃርብ፣ ስተኛም ከህልም ጋር የሚያስተኛ ነው። ስትነሳም ከህልም ጋር እንድትሄድ የሚያደርግ በጣም ብዙ ብዙ ጥቅም ነው ያየሁበት። ዳዊት ድሪምስ ስትመጣ ብዙ ነገር ነው የምታገኘው። እንዳልኩት አንዱ ያሉት ቴክኒኮች አሉ፣ ያሉት የ green sheet መጽሐፍ፣ ድንቅነህ ይቻላል። ዝም ብሎ ሌሎች ድንቅነህ እኮ ልትባል ትችላለህ፣ ግን እዚህ መጥተህ ድንቅነህ ስትባል በጣም ለየት ያለ እንትን አለው፣ environment አለ፣ ለየት ያለ ህብረተሰብ አለ፣ ለየት ያለ community አለ፣ እዚህ የተሰራ community አለ። ስለዚህ እውቀቱ በጣም አለ፣ system ኡ በጣም ይሄ እዚህ ጋር ያለው law ዎች በአጠቃላይ እዚህ ያሉት እውቀቶች በሙሉ ትክክል የሚፈጸሙ የሚሆኑ ናቸው። ስለዚህ ማንም ሰው እኔ በእውነት every ኢትዮጵያ ያለ በሙሉ ቢወስድ፣ ቢገባ፣ ዳዊት ድሪምስ ላይ ቢቀላቀል በእውነት በቃ ኢትዮጵያ ትቀየራለች በእርግጠኝነት ማለት ነው። ያው ዳዊት ድሪምስ የሚለው ሁልጊዜ $1 ከ1 ብር የሚለው እኩል የሚሆነው በቃ በጣም ይፈጥን ነበር፣ በአጭር ጊዜ ይሆን ነበር የሚል እምነት አለኝ። ማለት በጣም ብዙ ነገር ነው የምንሸወደው። በውስጣችን ያለው እኛ ማን እንደሆነ አላወቅንም ይላል ዳዊት ሁልጊዜ። ማንን እንዳወቅ የት እንደምደርስ እግዚአብሔር ብቻ ነው የሚያውቀው ይላል። ስለዚህ ፈጣሪ ብቻ ነው የሚያውቀው ይላል። ስለዚህ እዚህ መጥተህ ራስን ከራስህ ጋር ማውራት፣ ራስን ማወቅ፣ አንተ ጋር ያለው energy፣ አንተ ጋር ያለው እዚህ ውስጥ ያለው ብቃት፣ እግዚአብሔር የሰጠን ፈጣሪ የሰጠን ምን እንደሆነ በደንብ በቃ የምታውቀውበት መንገድ ቦታ ስለሆነ ሁሉም ሰው መጥቶ እዚህ ቢቀላቀል እኔ በእውነት ደስታ አልችለውም። ማመስገን የምፈልገው አንድ የመጀመሪያ ማመሰግነው ዳዊት ድሪምስን በጣም አመሰግነዋለሁ። በጣም በጣም just he changed my life። በ life ኤ ላይ በጣም ትልቅ ቦታ የምሰጠውና በጣም ማመሰግነው፣ ሁልጊዜ ማመሰግንበት መድረክም አላገኘሁም። ሁልጊዜ በውስጥ ግን አለ፣ በጣም እኔ ህይወት ላይ እኔ ላይ እንትን ላይ አለ። ግን አሁን በ officially በጣም ዳዊት ድሪምስን በጣም አመሰግናለሁ። እንኳን ተፈጠርክ ነው። በእውነት ለኢትዮጵያ በጣም የሚያስፈልጋት በጣም በ right time ደግሞ በዚህ time ላይ መሆኑን ደግሞ በጣም ደስ የሚለኝ እንትን ነው። አመሰግነዋለሁ። እሱ መጀመሪያ አመሰግናለሁ። ሁለተኛ Awaken ኢትዮጵያ የሚባሉ የራሴ team ኦች አሉኝና ዳዊት ድሪምስ የሰጠኝ የ mastermind የነበሩ አሁን ወደ ድርጅት አድገዋል። በ personal development፣ በ entrepreneurship የሚሰጥ company ነው። ስለዚህ እዛ ያሉ ቤተሰቦች ደግሞ በሙሉ በሙሉ የሚገርም በቃ ይሄ ከዳዊት የወረስነው፣ ከዳዊት ድሪምስ የወረስነው በሙሉ እዛም ያ እንትን apply እያደረግነው እና ለእኔ ህይወት በጣም ትልቅ ቦታ ያላቸው ናቸው። ሶስተኛ አሁንም ዳዊት ድሪምስ የሰጠኝ የዳዊት ድሪምስ family የሆኑት DM Well Center የሚባሉ በጣም ብቃት ያላቸው ልጆች፣ በጣም positive የሆኑ፣ አንተን ለማገዝ ዲላይና ሙሴ የሚባሉ በህይወቴ ትልቅ በ physical በተለይ በዚህ ላይ በጣም ትልቅ ለውጥ እንዳመጣ ያደረጉኝ እነሱም በጣም አመሰግናለሁ። በአጠቃላይ ቤተሰብም በጣም አመሰግናቸዋል። ምክንያቱም እዚህ እንድደርስ በጣም ትልቅ አስተዋጽኦ ያደረጉም የኔ ታላቅ ቤተሰብም በጣም አመሰግናቸዋለሁ።